قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ።
ትክክለኛው ምርጫ።
ረቢ ዓለይኩም።
አንድ ወጣት ባለ ሀብት ወደ አንድ አባት ይመጣና ልጃቸውን ለጋብቻ እንደሚፈልጋት ይገልጽላቸዋል። አባቴ፣ የልጅዎን መህር የፈለገችውን ያህል አሁኑኑ ለመክፈል ዝግጁ ነኝ። ሰፊና የተንጣለለ ቪላ ቤትም አለኝ፣ የግሌ መኪናም። ልጆን እንዳገባ ከፈቀዱልኝ እንደ ልዕልት እየተንከባከብኩ አኖራታለሁ አላቸው። አባት እንዲህ ሲሉ መለሱለት። አንድ መህር ብቻ ነው የምትከፍለው? ለዛ ግን አንድ ጥያቄ ጠይቀሃለሁ። ትክክለኛ መልሱን ከመለስክልኝ ልጄን እንድታገባት እፈቅድልሃለሁ አሉት። ለልጄ ሀብት፣ ቤት ወይም ከፍተኛ ማዕረግ እንድታጎናጽፋት አልጠይቅህም። እኔ የምፈልገው ትክክለኛ የሆነ መልስ እንድትሰጠኝ ብቻ ነው። ትዳር ጠያቂው ወጣት በጣም ተደሰተ። የልጅቱ አባት ያቀረቡትን ሐሳብ በደስታ ተቀበለ። አባት የወጣቱን ዓይን ተመለከቱና እንዲህ ሲሉ ጥያቄያቸውን አቀረቡለት።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ።
ፈጅር ወይም ሱብሒ ሰላት ሁለተኛው አዛን በስንት ሰዓትና ደቂቃ ላይ ነው የሚለው አሉት። የወጣቱ ባለሀብት ፊት ቀላ፣ ቀስ ብሎም ወደ ቢጫ ተለወጠ። ያልጠበቀው ዱብዳ ሆኖበታል። ለረዥም ደቂቃዎች ካሰበ በኋላ በግምት ከሌሊቱ 10 ሰዓት ተኩል አካባቢ፣ አይ አይደለም፣ 11 ሰዓት አካባቢ፣ ኦ ይቅርታ አድርጉልኝ አባት፣ አላውቀውም አላቸው። አባት በማራኪ ፈገግታቸው ታጅቦ ልጄ፣ ያንተ ክብርና የባንክ አካውንት ለእኔ ምንም ማለት አይደለም። ልጄ አሁንም ቢሆን ንጹሕና በሂጃብ የተጠበቀች ልዕልት ነች። ስለሆነም እኔ የምፈልገው ልጄን እንደ ንግሥት የሚንከባከባት ሰው ነው። ማንም ሰው ልጄን ሊያስደስት አይችልም፣ አላህን የሚፈራና የሚታዘዝ እስካልሆነ ድረስ። ብቸኛው ምርጡ ባል ማለት ልጄን ይበልጥ ወደ አላህ የሚያቃርባት፣ ገደብ ወደሌለው እውነተኛውን ደስታ እንድታገኝ የሚረዳት ወንድ ነው ሲሉ መለሱለት። አይ አባት።
ያላደግን ይመስል ተቆራርሰን በልተን በአንድ ጎጆ ጥላ ውለንም ተኝተን በኋላ
ያገቡ ሰዎችና ያላገቡ ሰዎች።
ሙስጠፋ ነቢ የሙላው ኢማሙ።
በእነዚህ ሰዎች መካከል የሰማይና የምድር ያህል ልዩነት አለ ቢባል አይከብድም። የእነዚህ ሰዎችን ልዩነት በአንድ ርዕስ ብቻ መግለጽ ቢከብድም አጠር ባለ መልኩ ኢንሻአላህ ለማቅረብ እንሞክራለን። አንድ፣ ግማሽ ኢማኑ ሲሞላለት፣ ያላገባ ሰው ግን ይህን ዕድል አጥቷል። ታላቁ ነቢይ ሙሐመዱል አሚን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ያገባ ሰው ግማሽ ኢማኑ ይሞላለታል፣ በቀሪው አላህን ይፍራ ብለውናል። ከዚህ ሐዲስ እንደምንረዳው ካገባ ሰውና ካላገባ ሰው ኢማኑ ይበልጥ ሙሉእ የሚሆነው ያገባ ሰው ነው። ሁለት፣ ያገቡ ሰዎች የታላቁን ነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ሲከተል ያላገባ ሰው ትልቅ የሆነውን ሱና ተነፍጓል። ከመጀመሪያው ቀጥሎ ትልቁ ልዩነታቸው ያገባ ሰው ትልቅ ሱናን ሲከተል፣ ያላገባ ሰው ደግሞ ትልቁ ሱና አምልጦታል። ሰይዱል ሙስጠፋ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የኔን ሱና የማይከተል ከኛ አይደለም። ሶስት፣ ያገቡ ሰዎች ከብዙ ሐራም ሲጠበቁ፣ ያላገቡ ሰዎች ደግሞ ሐራም ላይ የመውደቅ ዕድላቸው በጣም ይሰፋል። ያገቡ ሰዎች ዓይናቸው ይሰበራል፣ ብልታቸው ከዝሙት ይጠበቃል፣ ቀልባቸው ይረጋጋል። ያላገቡ ግን ከእነዚህ ነገሮች ሁሉ ተጠቃሚ አይሆኑም። ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሁለት እግሮቹና በሁለት ከንፈሮቹ መሃል ያሉትን ስጋዎቹን የጠበቀ እኔም ጀነትን ቃል እገባለታለሁ ብለዋል። ያገባ ሰው ከሁለቱ ነገሮች የመጠበቅ ዕድሉ የሰፋ ነው። አራተኛ፣ ያገባ ሰው ዘሩን ሲቀጥል፣ ያላገባ ሰው ግን ዘሩን የመቀጠል ዕድል የለውም። ዘር በኢስላም ትልቅ ቦታ አለው። ብዙ ተባዙ፣ ነገ የውመል ቂያማ የትንሣኤ ቀን ከሌላው ነቢይ የእኔ ኡመቶች ህዝቦች በዝተው እንዲታዩ ብለው ነግረውናል ታላቁ ነቢይ ሰለላሁ ዐለይሂ ወሰለም። እናም ልጆችን የምንወልድና የልጆችን ደስታ የምናገኘው በትዳር ውስጥ ነው። ያላገባ ሰው ይህንን ኒዕማ ማግኘት አይችልም። አምስት፣ ያገባ ሰው ሪዝቁ ይሰፋል፣ የልብ መረጋጋትን ያገኛል። ያላገባ ሰው ግን ይህንን ሁሉ አያገኝም። ሪዝቁ እንዲሰፋለት የፈለገ ሰው ያግባ ሲሉ ሰለፎች ይመክሩናል። ያገባ ሰው ልቡ መረጋጋትን ያገኛል፣ ቀልቡ ማረፊያን ታገኛለች። ያላገባ ሰው ግን እንደተጨናነቀ ነው። ዕድሜውን እንዳባከነ፣ አይኑ እንደቀላወጠ ይኖራል። ስለዚህ ይህንን ሁሉ ልዩነት አይታችሁ የተረጋጋና የደስታ ሕይወት እንድትኖሩ ከፈለጋችሁ ያላገባችሁ ላጤዎች አግቡ። አላህ ሆይ ለላጤ ወንድምና እህቶቻችን ደስታን የሚያገኙበትን፣ ወልደው የሚስሙበትን፣ የልብ እርጋታ የሚያገኙበትን መልካም ትዳር ለግሳቸው። ላገቡ ወንዶችና 2፣ 3፣ 4 መጨመር ለሚፈልጉ አቅም ስጣቸው፣ የሙራዳቸውን ሙላላቸው። አሚን።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ።
የሙስዓብ ኢብኑ ዑመይር አሳዛኝ ታሪክ።
እናን ቆረጥኮይ ከእናቴ ካባቴ።
ሙስዓብ ኢብኑ ዑመይር ረዲየላሁ አንሁ እስልምናን ከመቀበሉ በፊት በመካ ሰዎች ዘንድ እጅጉን የተከበረ፣ ተክለ ቁመናው የሚያምር የባለ ሀብት ልጅ ነበር። ከመቀማጠሉ የተነሳ አንዳንዶች እንደሚሉት በመንገድ ላይ ሲሄድ ዝም ብሎ ሽቶ ከሸተተ በቃ በዚህ መንገድ ላይ ሙስዓብ ኢብኑ ዑመይር አልፏል ይሉ ነበር። ሙስዓብ ነቢያችን ሰለላሁ ዐለይሂ ወሰለም ዳሩል አርቀም በነበሩበት ጊዜ መጣ። የሚያስተምሩትን አዳመጣቸው። በትምህርታቸው ተማርኮ እስልምናን ተቀበለ። ነገር ግን በተለይም እናቱን ስለፈራ እስልምናውን ደበቀ። በኋላ ግን ሲሰግድ ታይቶ ታወቀበት። ወደ እስልምና ከገቡ የመጀመሪያዎቹ ቀዳሚዎች ውስጥ አንዱ ነው። መገለልና እንግልት ደረሰበት። ብዙ ስቃዮችን አሳለፈ። የመጀመሪያው ወደ ሀበሻ ስደት ጊዜ ሲሰደዱ እርሱም ነበረበት። በኋላ ደግሞ ወደ መዲና ተሰደደ። ለመጀመሪያ ጊዜ መዲና ላይ ጁማአውን የሰገደ ነውም ይባላል። የሙስዓብ ባለቤት የረሱላላህ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው የዘይነብ ቢንት ጃህሽ እህት ነበረች። ሙስዓብ አንድ ሴት ልጅ ብቻ ነበረችው። የበድርና የኡሁድን ዘመቻዎች ተሳትፏል። በኡሁድ ጦርነት ጊዜ አንድ ኢብኑ ቁምአህ የሚባል ግለሰብ የመጀመሪያ ዕቃ የያዘውን እጁን በሰይፍ ቆረጠው። ከዚያም ዕቃውን በግራው ሲይዝ ግራ እጁንም ቆረጠው። በደረቱ ጨምዶ ሲይዝ ደግሞ ደረቱን ወግቶ ገደለው። ሙስዓብም ሸሂድ ሆነ። ረሱላችን ሰለላሁ ዐለይሂ ወሰለም የሙስዓብን መሞት ሲያዩ ይህን የአላህን ቃል አነበቡ። ከአማኞች በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። እነርሱም ስዕለቱን የፈጸመ ለሃይማኖቱ የተገደለ አለ፣ ከእነርሱም ገና የሚጠባበቅ አለ። የገቡበትን ቃል መለወጥንም አልለወጡም። ሱረቱል አሕዛብ ቁጥር 23። ሙስዓብ ተገድሎ የተገኘ ጊዜ ሶሐባዎች አካሉን ለመከፈን ፈለጉ። ነገር ግን ሙስዓብ ኢብኑ ዑመይር ለእስልምና ብሎ የቅንጦት ሕይወቱን ትቶ ስለተሰደደ ከባለ ሀብትነት ወደ ድህነት ተቀይሯል። የለበሳት አንድ ነጠላ ብቻ ነበረች። በዚህች ነጠላ እርሱን ለመከፈን ሲፈልጉ ከማነሷ የተነሳ ራሱን ሲያለብሱት እግሩ ይገለጥባቸዋል። እግሩን ሲያለብሱት ደግሞ ጭንቅላቱ ይገለጥባቸዋል።
በመጨረሻም ነቢያችን ሰለላሁ ዐለይሂ ወሰለም ምን እናድርግ ብለው ሲያማክሯቸው ጭንቅላቱን አልብሱትና እግሩ ላይ ቅጠል ወይም ሳር ጣል አድርጉበት አልብሱት አሏቸው። ሶሃቦችም በተባለው መሰረት ከፍነው ቀበሩት። ያ ዝነኛ ቅምጥል ሶሃባ ነው እኮ እንዲህ ሆነው የሚሄድበት መንገድ እንኳ ሳይቀር ሽቶ ሽቶ እንዳልሸተተ ሁሉ ሲሞት የሚከፈንበት አንድ በቂ ነጠላ እንኳ አጥቶ በቅጠል ሳር ተጨምሮ ተከፈነ። ሀከዛ ዱንያ ያ አኺ ወያ ኡኽቲ። ይህን ያህል ክብራቸውንና ዱንያቸውን ጥለው የተሰውለትን ዲን ነው እኔና እናንተ ዛሬ የያዝነው። እኛስ ምን ሰርተን ይሆን? በእነርሱ ፈለግ ላይ ነን? እራሳችንን እንጠይቅ።
ነው የራስ ወዳድ ጉዞ፣ ካልሆነ ወንጀል ነው የራስ ወዳድ ጉዞ። ሐቃቁን ተወጥቶ
እናታችን አይሻ ረዲየላሁ አንሃ እንዲህ አለች፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሞቱ። በቤቴ ውስጥ ሕይወት ያለው ነገር የሚቀምሰው ምንም ነገር አልነበረም። መደርደሪያዬ ላይ ከነበረች ጥቂት ገብስ ውጪ ለብዙ ጊዜ ተመገብኳት። እንዴት ይህን ያህል ቆየልኝ በማለት ሰፈርኳት፣ አለቀች። ቡኻሪ ዘግበውታል። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ዱንያን ችላ ያሉና አላህ ዘንድ ያለውን ሽልማት ተስፋ በማድረግ የሚኖሩ ነበሩ። መልእክተኛውም ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አላህ የቤተሰቦቻቸውን ሪዝቅ ሰውን ከመጠየቅ የሚያብቃቃ ብቻ እንዲያደርግላቸው ነበር። እናታችን በዚህ ሐዲስ እንደምትነግረን ረሱላችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በቤቷ ውስጥ ከነበረች ትንሽ ገብስ በስተቀር ሌላ የሚበላ እንደሌለ ነው። መጠኗ ትንሽ ከመሆኑ የተነሳ ለዚህን ያህል ጊዜ ታስጠቅመኛለች ብላ አላሰበችም ነበር። ስለሆነም ቆይ እስኪ ልስፈረው ብላ መዘነችው። ገብሱ አለቀ፣ በረካው ስለተነሳበት። በሌላ ሐዲስ እንደመጣው ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአስማ ቢንት አቡበክር አትስፈሪ፣ አላህ ይሰፍርብሻል ብለዋታል። አንድ ሙእሚን የህይወት ወጪዎቹን ለአላህ መተውና በእርሱ ላይ መመካት እንዳለበት ያስተምራል። ቀነሰ ጨመረ እያለ የሚለካ ከሆነ ግን በረካው እንደሚወገድበት ይህ ማስረጃ ነው። አንዳንዱ የኑሮ ውድነትን በስሌት ለማለፍ ይሞክራል፣ ግን አይሳካለትም። ምክንያቱ ደግሞ አላህ ለስሌቱ ስለሚተወው ነው። ይህችን ለቤት ኪራይ፣ ይህችን ለታክሲ፣ ይህችን ለዳቦ፣ ይህችን ለዱቄት ወዘተ ብሎ ይከፋፍልና አላህ በሌላ ወጪ ይፈትነዋል። ነገር ግን ሰበቡን አድርሶ በአላህ ላይ ቢመካ አላህ በወጪዎቹ ላይ በረካን ያደርግለታል። እርሱንም ቤተሰቦቹንም በትሩፋቱ ያብቃቋል። ይልቁንም አሉ ረሱላችን ሰለላሁ ዐለይሂ ወሰለም ለአስማ ሲነግሯት፣ ለግሺ፣ አትቋጥሪ፣ አላህ ይቋጥርብሻል። በሌላም ዘገባ አትስፈሪ ብለዋታል። መስጠትን በመፍራት መቋጠር በረካን እንደሚያስነሳና ጭማሪን እንደሚያሳጣ ማስረጃ ነው። ስለቆጠብክ ስለሰሰትክ ከኑሮ ውድነት ማምለጥ አትችልም። ሰደቃ መስጠት በረካን ያመጣል፣ ገንዘብን ያፋፋል። የሰሰተና ሰደቃን ያልሰጠ ደግሞ አላህ በእርሱ ላይ ይቋጥርበታል፣ በገንዘቡም ላይ በረካን ያሳጠዋል። ዛሬ ላይ በመስጂድ በር ላይ ለምስኪኖች የምንለግሳት ትንሿ ሳንቲም በገንዘባችንና በኑሯችን ላይ በረካን የምታመጣ መሆኗ ደግሞ ምንም ጥርጥር የለውም። አላህ የሚያየው የሳንቲሟን ማነስና መብዛት ሳይሆን በገዛ ፈቃዳችን ለእርሱ ትዕዛዝ ማደራችንንና እውነተኛነታችንን ወይም ሲድቃችንን ነው። ስለሆነም የኑሮ ውድነትን የሚያማረር ሁሉ አላህ ላይ በመመካት ሶደቃን ይስጥ፣ ስሌትን ያቁም። መልካም ሌሊት።
ሰላቱ ረቢ ዓለይኩም ሰላሙ ሙስጠፋ ነቢ የሞላው ኢማሙ።